የጤና ሚኒስቴር ከተለያዩ አጋርና ለጋሽ ድርጅቶች ጋር በመተባበር ያዘጋጀው ሁለተኛው ሀገር አቀፍ የጥናትና ምርምር ኮንፈረንስ በአዲስ አበባ ተካሂዷል። በኮንፈረንሱ በዋናነት በእናቶች፣ ህጻናትና ወጣቶች፣ በስነ ተዋልዶ፣ በክትባት መርሃ ግብሮች፣ በቤተሰብ እቅድና በስርዓተ ምግብ ላይ ትኩረታቸውን ያደረጉ ጥናታዊ ጽሑፎች ቀርበው ውይይት ተካሂዶባቸዋል።
በዚህ research conference ላይ በምርምር ተቋማትና በውሳኔ ሰጪዎች መካከል ያለውን gap ለማጥበብ፣ ያለውን ግንኙነት ደግሞ ይበልጥ ለማጠንከር ነው።
በመድረኩ የምርምር ውጤቶችን ይዘው የቀረቡ አካላትም ግኝቶቻቸውንና በቀጣይ ሊከወኑ ስለሚገቡ ተግባራት አስረድተዋል።
Globally ዓለም አቀፍ indicator ኦች አሉ፣ የጤና መለኪያዎች። በዛ የኛ ወጣቶች የቱ ጋ ናቸው የሚለውን ነው ለዚህኛው ጉባኤ ያቀረብነው። የሞት መጠንን በግማሽ ለመቀነስ ችለናል። የተዋልዶ ጤና የሚባለውን ደግሞ ስናይ በነበረበት ረክቷል፣ እዛው ነው። ትልቁ የወጣቶች የተዋልዶ ጤናን ለምንድን ነው ያልተቀየረው ብለን ስናይ የጋብቻ እድሜ ለውጥ አላሳየም። ፕሮግራማችንን እንደገና እንከልስ፣ ውጤት እያስገኘ አይደለም የሚለውን ነው አሁን ለዚህ ጉባኤ ይዘን የመጣነው።
ከቫይረሱ ጋር የሚኖሩ ወይንም ቫይረሱ በደማቸው ያሉ ሰዎች የመውለድ ፍላጎታቸው እየጨመረ ነው ወይ የሚል ጥያቄ ይዞ ተነሳ ጤና ጥበቃ። በተሰጠን ጥያቄ መሰረት አዎ፣ ቫይረሱ በደማቸው ያሉ ሰዎች የመውለድ ፍላጎታቸው እየጨመረ እየመጣ እንደሆነ ጥናቶች ያሳያሉ ነው የኛ conclusion።
Chlorhexidine በእርግጥ ይጠቅማል አይጠቅምም የሚለውን ለመለየት ሞክረናል። የህፃናት ሞትም ሲታይ በ20% እንደሚቀንስ አይተናል። የ omphalitis የሚባለው የእትብት መመረዝን ስናይ፣ ኢንፌክሽን ስናይ በ28% ይቀንሳል። ስለዚህ ይህንን chlorhexidine በትክክሉ መጠቀም የሚቻልበትን መንገድ መታየት አለበት። ጤና ጥበቃም አተኩሮ ሊሰራበት ይገባል ማለት ነው።
በወሊድ ጊዜ ወይንም ከወሊድ በኋላ እናቶች የሚያጋጥማቸው የደም መፍሰስ አደጋ uterine balloon tamponade የሚባል አለ። በአማርኛ መግለጽ በጣም ሊከብድ ይችላል። NASG የሚባል አለ፣ tranexamic acid የሚባሉ አሉ። እነዚህ ነገሮች እና misoprostol መጨረሻ ላይ ያቀረብኩት አለ። እነዚህን ነገሮች በኢትዮጵያ ደረጃ feasible ናቸው ወይ፣ መስራት ይቻላል ወይ? የደረስንበት ነገር ምንድን ነው? እነዚህ ነገሮች በአንድ ላይ መካሄድ ይችላሉ፣ ለኢትዮጵያ feasible ናቸው፣ መደረግ ይችላሉ ነው።
የኩፍኝ ክትባት ደረጃን የሚያሳይ በደም ናሙና የሚሰራ ጥናት ተደርጓል። በዛ ጥናት ላይ ያየነው ነገር ምንድን ነው? ከመረጃ ጥራትም ጋር ተያይዞ የተወሰኑ ክፍተቶች እንዳሉ፣ የክትባትም አገልግሎት ላይ፣ የጥራት ያለው ክትባት አገልግሎት ላይ ተደራሽነትም ጭምር መሻሻል አለ። ከዚህ በፊት ከተሰሩ ጥናቶች ግን አሁንም ይበልጥ መጠናከር እንዳለበት ጠቋሚ የሆኑ ነገሮች ነው ያገኘነው ማለት ነው።
የጤና ጥበቃ ሚኒስትር ዴኤታ ወይዘሮ ሳህረላ አብዱላሂ በጤናው መስክ የሚካሄዱ የጥናትና ምርምር ስራዎች በቀጥታ ከሰው ሕይወት ጋር የተገናኙ በመሆናቸው ትኩረት የሚሹና ተግባራዊ የሚደረጉ ናቸው ብለዋል። በምርምሮቹ የሚለዩ ግኝቶችም እየተገባደደ ላለው የሀገሪቱ የጤና ፖሊሲ ግብዓት ይሆናሉ ሲሉ ተናግረዋል።
እንደ ሌላው አይነት የጥናት system ወይም ደግሞ እንደ ሌላው አይነት የጥናት አይነት ተጠንቶ የሚቀመጡ ሳይሆን ከሰው ሕይወት ጋር የተገናኙ ናቸው የሚጠኑት ጥናቶች። ስለዚህ immediately አሁን የዚህ ጥናትም ውጤት ቀጣይ የእቅድ አስተቃቀድ ጊዜ ላይ አንዱ ይሄ evidence ወይም ደግሞ በማስረጃ ላይ የተደገፈው ጥናትን መነሻ አድርጎ የፖሊሲ view አጠቃላይ አሰራር ሂደቱንም shift ሊያደርግ የሚችሉ መከተል ያለብንን intervention ኦችን በደንብ ሊያሳይልን ይችላል ብለን ነው ያሰብነው።